ካነበብኩት አይደል ከሰው የቀዳሁት፣ ዛሬ በማለዳ ፊት ያመጣሁት፣ ከነፍሴ ምስጋና ከውስጠቷ የሆነ አፌን ሞልቶ የሚፈስ አዲስ ቅኔ አለ። ካነበብኩት አይደል ከሰው የቀዳሁት፣ ዛሬ በማለዳ ፊት ያመጣሁት፣ ከነፍሴ ምስጋና ከውስጠቷ የሆነ አፌን ሞልቶ የሚፈስ አዲስ ቅኔ አለ። ካነበብኩት አይደል ከሰው የቀዳሁት፣ ዛሬ በማለዳ ፊት ያመጣሁት፣ ከነፍሴ ምስጋና ከውስጠቷ የሆነ አፌን ሞልቶ የሚፈስ አዲስ ቅኔ አለ።
ሰላም ለእናንተ ይሁን ቅዱሳን።
ያላነሰ ያላጠረ ከላይ ከላይ ያልሆነ ለእኔስ ፍቅር ለኢየሱሴ አለኝ ምስጋና ከነፍሴ።
ሰላም ለእናንተ ይሁን። የገባችሁ ወገኖች ሁላችሁንም ሰላም ለእናንተ ይሁን እላለሁ። ከረጅም ጊዜ ቆይታ በኋላ እግዚአብሔር ረድቶኝ ዛሬ መጥቻለሁ። ዛሬ በአንድ ቃል ዙሪያ ላይ አብረን እንነጋገራለን።
ሃሌሉያ። ያላነሰ ያላጠረ ከላይ ከላይ ያልሆነ ለእኔስ ፍቅር ለኢየሱሴ አለኝ ምስጋና ከነፍሴ። ካነበብኩት አይደል ከሰው የቀዳሁት፣ ዛሬ በማለዳ ፊት ያመጣሁት፣ ከነፍሴ ምስጋና ከውስጠቷ የሆነ አፌን ሞልቶ የሚፈስ አዲስ ቅኔ አለ። ካነበብኩት አይደል ከሰው የቀዳሁት፣ ዛሬ በማለዳ ፊት ያመጣሁት፣ ከነፍሴ ምስጋና ከውስጠቷ የሆነ አፌን ሞልቶ የሚፈስ አዲስ ቅኔ አለ። ያላነሰ ያላጠረ ከላይ ከላይ ያልሆነ ለእኔስ ፍቅር ለኢየሱሴ አለኝ ምስጋና ከነፍሴ። ያላነሰ ያላጠረ ከላይ ከላይ ያልሆነ ለእኔስ ፍቅር ለኢየሱሴ አለኝ ምስጋና ከነፍሴ።
ሃሌሉያ።
ከሰማሁት ይልቅ አንተ ትልቅ ነህ። ካነበብኩት ይልቅ አንተ ትልቅ ነህ። ከዘንኩልኝ ይልቅ አንተ ትልቅ ነህ። ካየሁም ይልቅ አንተ ትልቅ ነህ። ከሰማሁት ይልቅ አንተ ትልቅ ነህ።
ከዚህ ዝማሬ በኋላ የእግዚአብሔርን ቃል አብረን እንከፋፈላለን። ብዙ ሰዓት አልወስድም። ጥቂት ሰዓት ግን ውስጤ ይመላለስ የነበረውን ነገር እሱን እናያለን። አሜን ጌታ።
ትልቅ ነህ ጌታዬ፣ ትልቅ ነህ።
ሃሌሉያ። ትልቅ ነህ፣ ትልቅ ነህ ጌታዬ፣ ትልቅ ነህ።
ትልቅ ነህ፣
አባት ሆይ እናመሰግንሃለን። ልናከብርህ ልናመሰግንህ እንወዳለን። በዚህን ቀን እንደገና ሕይወትን ቀጥለህልን ለዚህን ቀን ስላደረስከን፣ ካንተ ምሕረትና ቸርነት የተነሳ በሕይወት ስለተጠበቅን ክብር ላንተ ይሁን። ዛሬ ደግሞ በቃልህ ስንነጋገር የቃልህ እውነት እንዲበራልን መንፈስ ቅዱስ ሆይ ለእያንዳንዳችን የምትናገር አንተ ነህ። የጥበብ ቃል ልንናገር ልናታልል ልናጭበረብር ሳይሆን የእውነትን ቃል ግን ልንገልጥ እውነት ክርስቶስ ኢየሱስን ልንሰብከው ልናሳየው እንወዳለንና በናዝሬቱ በኢየሱስ ክርስቶስ ስም ይህ የከበረው የወንጌል እውነት ለብዙዎች እንዲደርስ፣ ብዙዎችን የሚማርክ ይህ ቃል፣ ብዙዎችን የሚሰበስብ ይህ ቃል በኢየሱስ ክርስቶስ ስም ለባዘነችና ለምትባክን ነፍስ ይህ ቃል ያገኛት ዘንድ፣ ግራ ለተጋባች ነፍስ ይህ ቃል ያገኛት ዘንድ በናዝሬቱ በኢየሱስ ስም እጸልያለሁኝ። እውነትን ተነጋገሩ ስላልክ፣ ከእውነት ጋር እንድንቆም ስለምትፈልግ፣ ውሸትን ከመካከላችሁ አስወግዱ ስላልክ፣ ጌታ ሆይ ጠላት በማታለልና በውሸት ብዙዎችን እየሰረቀና እየወሰደ ባለበት በዚህ ዘመን ውስጥ እውነትን የሚናገሩ እንዲበዙ፣ እውነትን የሚገልጡ እንዲበዙ፣ ክርስቶስን የሚያሳዩ እንዲበዙ በናዝሬቱ በኢየሱስ ክርስቶስ ስም እጸልያለሁኝ። ጊዜያችንን ባርክልን። ለነፍሳችን ምግብ ቃልህ ነውና ይህ ቃልህ በተገለጠ ጊዜ ውስጣችንን ማንነታችንን ይስራ። እግዚአብሔር አባት ሆይ በዚህን ሰዓት ተጨንቃ ላለች ነፍስ በኢየሱስ ክርስቶስ ስም የእግዚአብሔር ሰላም እንዲያገኛት እንጸልያለን። ታውካ ላለች ነፍስ የእግዚአብሔር ሰላም እንዲያገኛት፣ ረፍት ያጣች ነፍስ የእግዚአብሔር ሰላም እንዲያገኛት በናዝሬቱ በኢየሱስ ስም እንጸልያለን። የክፉ አሰራር ይህንን አገልግሎት የሚቃወም፣ በተለያየ መንገድ ገብተው ሰዎች የእግዚአብሔርን ሐሳብ እንዳይሰሙ የሚገዳደር፣ መንፈሳቸውንና አይምሯቸውን ልባቸውን የሚያስጨንቅ የጨለማው ገዢ መንፈስ በናዝሬቱ በኢየሱስ ክርስቶስ ስም ሰዎች ወደ እውነት እንዳይደርሱ የሚከላከል፣ እውነትን የሚቃወም የስህተት አሰራር በናዝሬቱ በኢየሱስ ስም ስራው የፈረሰ ይሁን፣ ምክሩ የፈረሰ ይሁን። አባት ሆይ ጊዜውን አየሩን ሁሉ ላንተ አሳልፈን እንሰጣለን። እያንዳንዳችንን በቃልህ አግኘን በናዝሬቱ በኢየሱስ ክርስቶስ ስም አሜን። ክብር ለጌታ ይሁን። ሁላችሁንም ሰላም እላለሁኝ። ትንሽ ቆየት ብያለሁኝ። ወደ መስመር ላይ መምጣት ወደዚህ ገብቶ ለማገልገል ብዙ አልተመቸኝም ነበርና travel አደርግ ስለነበረ ለዛ ነው። አንዳንድ ሰዎች ጎበዞች ናቸው። መንገድ ላይም travel እያደረጉ የእግዚአብሔርን ቃል ለመናገር ወይም ደግሞ ባገኙት አጋጣሚዎች ለመናገር ይችላሉ። እኔ ግን በተረጋጋና መንፈሴ እርግት ብሎ ዝግ ብዬ የእግዚአብሔርን ነገር ለመናገር በቤቴ ስሆን ነው ወይም ደግሞ ባለሁበት ቦታ ሆኜ ተረጋግቼ መናገር ነው የምወደውና እንግዲህ ሁላችንም የተለያየ አይደለን ያለ ነው፣ የተለያየ ጸጋ ስለሆነ ያለን ጌታ ይባርካቸው። በየመንገድ በሚሄዱበት travel በሚያደርጉበት ቦታ ሁሉ የእግዚአብሔርን ሀሳብ የሚያስተላልፉ ወንድሞች እና እህቶች እግዚአብሔር አምላክ ይባርካቸው እላለሁኝ። የእግዚአብሔር ቃል ክቡር ስለሆነ በማንኛውም ቦታና በማንኛውም ስፍራ ይነገራል። እግዚአብሔር አምላክ ይባረክ። ሰሞኑን አንድ ነገር በጣም በሚዲያ ላይ በጣም የሚናፈስ ነገር አለ። ሰው መንፈስ ነው የሚል ነገር እየተነገረ በብዙ አቅጣጫ ብዙዎች ይናገራሉ፣ ብዙዎች ይሰብካሉ። ይሄንን ትምህርት ያረጀ ትምህርት ልበለው፣ ግን ዛሬ ህያው ሆኖ እንደገና revive አድርጎ የብዙዎችን ህይወት እያናጋ ያለ ትምህርት ነው። አንዳንድ ሰዎች በውስጥ መስመር በዚህ ነገር ላይ ምን ትያለሽ የሚል ጥያቄ ጠይቀውኛል። የምለውን ነገር እንዳለ ሆኖ ግን የእግዚአብሔር ቃል ምን ይላል የሚለውን ነገር ነው ማየት የምፈልገው። ያንን ከማየት በፊት ግን ጌታ ኢየሱስ ክርስቶስ በመጨረሻው ሰዓት ላይ ቢቻላችሁ ለሰዎች እንዲደርስ share አድርጉት፣ ሰዎችን invite አድርጉ፣ ይግቡ፣ የእግዚአብሔርን ሀሳብ ይስሙ። ሁላችሁንም ሰላም እላለሁኝ። የእግዚአብሔር ቃል ምንድን ነው የሚለው? እኔ አሁን ሰዎች አንቺስ በዚህ ዙሪያ ላይ ምን ትያለሽ ብለው ለጠየቁኝ ጥያቄ ለሰዎች የኔ የምለው ነገር ብዬ የምለው የእግዚአብሔር ቃል የሚለውን ነው የምለው። ምን ማለት ነው? የእግዚአብሔር ቃል ስለ ሰው ምንድን ነው የሚለው ነው የሚለውን እሱን ነው ማየት የምፈልገው፣ መናገር የምፈልገው። ሰዎች ሁሉ የምድር በዚህ በዓለም ላይ ያሉ ሰዎች ሁሉ ተሰብስበው ሰው መንፈስ ነው ቢሉ የእግዚአብሔር ቃል ግን እንዳይደለን ከነገረን ያንን የእግዚአብሔርን ቃል ነው የማምነው። ዓለም ሁሉ ስላለ በዛ ነገር ልብ የማይወሰድም ምንም የምለው ነገር የለኝም። ግን ያንን ከማለት በፊት ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ላይ መጨረሻ ማቴዎስ ወንጌል ላይ እና ማርቆስ ላይ ያላቸው ነገር አለ። ቁጥር 28 ላይ፣ ምዕራፍ 28 ቁጥር 19 እና 20 ላይ እንደዚህ ይላል። ስለዚህ ሂዱና ሕዝቦችን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው፣ ያዘዝኳችሁን ሁሉ እንዲጠብቁ አስተምሯቸው፣ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ አለ ጌታ። በማርቆስ ላይ ደግሞ ሲናገር ማርቆስ 16 ላይ የመጨረሻው ቁጥሮቹ ማለት ነው። ይህንን ሀሳብ በምናገርበት ጊዜ ወንጌልን ስበኩ፣ ጌታ ኢየሱስ ክርስቶስ ወንጌልን ስበኩ ብሎ ተናግሯል። ወንጌል የሚሰበከው ለማን ነው? ወንጌል የምንሰብከው ለማን ነው? ጌታ ኢየሱስ ከተናገረው ቃል ጋር አብረን እናየዋለን። ማርቆስ ምዕራፍ 16 ላይ ቁጥር 15 ላይ እንዲህ ይላል፣ እንዲህ አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ። ወደ ዓለም ሁሉ ሂዱ፣ ምን በሉ አለ? ወንጌልን ለፍጥረት ስበኩ። ይሄ የጌታ የኢየሱስ ክርስቶስ የመጨረሻው ለደቀ መዛሙርቶቹ ከትንሣኤው በኋላ የነገራቸው ቃል ነው። ባለፉት ጊዜያቶች ውስጥ በሌላ ministry ውስጥ ስለማገለግል በማገለግልበት ministry ውስጥ የኢየሱስ ክርስቶስ የትንሣኤው መልእክት በሚል አንዳንድ ሀሳቦች አንስቼ እናገር ነበርና በምናገርበት ጊዜ ውስጥ እግዚአብሔር መንፈስ ያስተማረኝ ነገር ምንድን ነው? ጌታ ኢየሱስ ክርስቶስ ከትንሣኤ ከተነሳ በኋላ ለደቀ መዛሙርቶቹ ያላቸው ነገር፣ የተናገራቸው ንግግር፣ በእነሱ መካከል ተገኝቶ ለደቀ መዛሙርቶቹ ያስተላለፋቸውን ነገሮች እያወጣው ማየት ጀምሬ ነበርና ከነዛ ንግግሮች መካከል አንደኛው ምንድን ነው? ወንጌልን ስበኩ የሚል ነበረ። ዛሬም በምናየው ክፍል ውስጥ ይህንን ነው። ወንጌልን ስበኩ። ወንጌል ይሰበካል። ወንጌልን ግን ስንሰብክ ለነማን ነው የምንሰብከው? ይሄ ነው አሁን ትልቁ ጥያቄ። ወንጌልን ስንሰብክ ለማን ነው የምንሰብከው? ጌታ ኢየሱስ ወንጌልን ስበኩ ብሏል። ወንጌል የሚሰበከው ለሰው ልጅ ነው፣ ለሰው ነው። ለሰው ሁሉ ወንጌል ይሰበካል። ለመንፈስ አላልኩኝም። ለምን? ሰሞኑን ይናፈስ የነበረውን ነገር እያየው ስለነበረ። በጣም ይቅርታ፣ ትንሽ ድምፄ እንትን ብሏል። ታምሜ ትንሽ አሞኝም ስለነበረ የ weather በሄድኩበት አገር weather ኡ ትንሽ affect አድርጎኝ ነበርና ሳሉም ለቆኝ ነው ዛሬ ወደ እናንተ የመጣሁት። ስለዚህ ድምፄ ይሰማል ብዬ ነው የቀጠልኩት። እግዚአብሔር አምላክ ይባርካችሁ። ካልተሰማ ትነግሩኛላችሁ ብዬ ስለማምን ማለት ነው። ወንጌል የሚሰበከው ለሰው ልጅ ነው፣ ለሰው ነው የሚሰበከው። እና ይሄንን ቃል በማስብበት ጊዜ አንድ ነገር ወደ ውስጤ መጣ። ዳዊት ለሰለሞን ያለውን በተለይ በአንደኛ ነገሥት ምዕራፍ 2 ላይ ለሳሙኤል ያለው፣ ዳዊት ሰለሞንን ጠርቶ ለሰለሞን ያለው ነገር ነበረ። ምዕራፍ 2 ላይ ዳዊትም የሚሞትበት ጊዜ እንደተቃረበ ልጁንም ሰለሞንም እንዲህ ሲል አዘዘው፣ እነሆ እኔ የምድርን ሁሉ መንገድ ልሄድ ነው፣ እንግዲህ በርታ፣ ሰውም ሁን፣ ሰውም ሁን። ማን ነው ይሄንን ያለው? ንጉሱ ዳዊት ለልጁ ሰለሞን። ሰለሞን ሰው አልነበረም እንዴ? ለምንድን ነው ሰው ሁን ያለው? ለምን መንፈስ ሁን አላለውም? ልክ አሁን እንደሚሉት አባባል ዳዊት ልክ ንጉስ ነው እንግዲህ፣ እግዚአብሔር የተጠቀመበት፣ ብዙ የሰራበት ነው። ብዙ የሰራበት፣ ብዙ የተጠቀመበት ሰው ዳዊት ለልጁ ግን ያለው ሰው ሁን ነው ያለው። ምን ማለት ነው ሰው ሁን ማለት? ለምንድን ነው ሰለሞንን መንፈስ ሁን ያላለው? እንዴ ሰለሞን ሰው አይደለም ወይ? አይገርማችሁም? እስቲ አስቡት፣ ዝም ብላችሁ አስቡት። እግዚአብሔር በዘፍጥረት 1 ላይም ሲናገር ሰውን አበጀ ነው የሚለው። እግዚአብሔር ሰውን መንፈስ ነው አላለም። ሰውን ከአፈር አበጀው ነው የሚለው። ሰው ነን። እኔ መንፈስ አይደለሁም። መንፈስ ከሆንኩኝ የምጨበጥና የምዳሰስ አይደለሁም። መንፈስ የሚጨበጥና የሚዳሰስ አይደለም። አንድ ጊዜ በነበርኩበት በኬንያ ምድር ላይ ይሄ ትምህርት በጣም ይናፈስ ነበርና በዛን ጊዜ ውስጥ ይሄንን ትምህርት የሚያስተላልፉ ሰዎች እኛ መንፈስ ነን፣ ከመንፈስም ባሻገር ደግሞ እኛ ሰዎች ነን፣ እኛ አማልክት ነን። ይሄ ትምህርት by the way በጣም አደገኛ የሆነ የስህተት አሰራር እንደሆነ የምታውቁት ይሄ ትምህርት የጀመረው ዛሬ አይደለም። በኤደን ገነት ውስጥ ነው የጀመረው። በአዳምና በሔዋን ህይወት ውስጥ ነው የጀመረው። የእባብ ተንኮለኛ እንደ እግዚአብሔር እንደሚሆኑ አድርጎ የነገራቸው፣ መንፈስ እንደሆኑ ሰው እንዳይደሉ አድርጎ ስለነገራቸው እንደ እግዚአብሔር ትሆናላችሁ የሚለውን ትምህርት ነው። ያ ትምህርት ነው መንፈሱ ዛሬም ቢሆን እንደገና መልክ ቀይሮ የመጣው። ስለዚህ በጣም በጣም ልንጠነቀቅ፣ በእውነት ነው የምላችሁ። እኔ ሰሞኑን እያየው ያለ በጣም ውስጥ ያዝን ነበር። አንዳንድ ሰዎች በጣም በሚዲያ በጽሁፍም በምን የሚጽፉ ነበሩ። እኛ መንፈስ ነን እያሉ የሚናገሩ ሰዎች መንፈስ ከሆኑ ምድር ላይ ምን ያደርጋሉ? ለምን ምግብ ይበላሉ? ለምን ውሃ ይጠጣሉ? ለምን ልብስና ጫማ ያደርጋሉ? ልነግራችሁ የፈለኩት ኬንያ ምድር ላይ ያለው እንደዚህ ብሎኛል አንዱ። ቤት ውስጥ የሆነ ጓደኞቻችን ቤት ስንገባ ጫማውን አውልቆ በር ላይ አስቀምጦ ነበረ። ስገባ ሳላቅ ጫማውን ነካሁት። እንዴት የክርስቶስን ጫማ ትነኪያለሽ አለኝ። ደነገጥኩኝ። ልጁ እንደዚህ የሚለኝ ልጅ ጫት እየቃመ ነው። መንፈስ ነን የሚል ሰው ነው። መንፈስ ጫት ይቅማል እንዴ? መንፈስ ጫት ይቅማል? ጥያቄ ለራሳችሁ መልሱ። በእውነት ነው የምላችሁ። ጫት እየቃመ እኔ እንዴት የክርስቶስን ጫማ በእግርሽ ትረግጫለሽ? ከዛ ዞር አልኩኝና ሳየው ጫት እየቃመ ነው። አፉን ጫት ሞልቶታል። አንተ ክርስቶስ ከሆንክ፣ አንተ መንፈስ ከሆንክ ይሄን ጫማ ማድረግ ምን አስፈለገክ? ለመንፈስ ጫት ይቃማል እንዴ? ይህንን ትምህርት የሚያስተምሩ ሰዎች በዛ ምድር ላይ፣ በነበርኩበት ምድር ላይ በጣም ተስፋፍተው ነበረ። ግን የእግዚአብሔር ክንድ አደቀቃቸው፣ በተናቸው፣ አልተሳካላቸውም፣ ተበተኑ በየቦታው። መንፈስ ነን የሚሉ ሰዎች፣ ይሄንን ትምህርት የሚናገሩ ሰዎች በጣም ወደ ተሳሳተ ነገር የሚወስዳቸው ነገር ምንድን ነው ብትሉ፣ አንደኛ የአምላክን ቦታ ነው የሚይዙት። እግዚአብሔር መንፈስ ነው። የእግዚአብሔርን ቦታ ለመያዝ፣ የእግዚአብሔርን ሐሳብ ራሳቸውን ከእግዚአብሔር ጋር እኩል ለማድረግ የሚደረግ ሙግት ነው። ይሄ ሙግት ደግሞ በየት ነበረ ብትሉ በገነት ውስጥ ነበረ። ሰይጣን እንደ እግዚአብሔር ለመሆን ሲሞክር በትዕቢት ተነፍቶ ከእግዚአብሔር በላይ አደርጋለሁ፣ ኢሳይያስ ላይ የሚነግረን ያንን ነው። ከእግዚአብሔር በላይ እሆናለሁ ሲል ነው የተጣለው። እሱ ስለተጣለ፣ እሱ ስለወደቀ የሰው ልጆችንም ሁሉ ሊጥል፣ ዛሬም ያ መንፈስ እንደገና የእግዚአብሔርን ማንነት ለመጋራት፣ በእግዚአብሔር ማንነት ውስጥ እንድንገኝ እኛ መንፈስ ነን በሚል ትምህርት፣ መንፈስ ከሆንክ እንደ እግዚአብሔር ትንንሹ ክርስቶሶች ነን፣ ትንንሾቹ እግዚአብሔር ነን የሚለውን የእግዚአብሔርን ማንነት፣ የእግዚአብሔርን ሕልውና የሚገዳደር ትምህርት ነው። ያ ብቻ እንዳይመስላችሁ። ይሄ ትምህርት ዛሬ ሳያውቁት ማለት ነው፣ ሳያውቁት ሰዎች ወደ ምን ገብተዋል? ወደ ቤተ ክርስቲያን ዘልቆ ስለገባ ልክ እግዚአብሔር የሚያደርገውን የመፍጠር፣ የመስራት፣ የማድረግ ችሎታውን ሰዎች ራሳቸውን እንደ አገልጋይ አስቀምጠው ምን ይላሉ? እኔ ይህንን ማድረግ እችላለሁ ይሉናል። ሰሞኑን የምናየው ነገር አለ አይደለ? እጅ አስረዝማለሁ ይለናል። እግር አስረዝማለሁ ይሉናል። ዓይን አጠፋለሁ፣ አሳውራለሁ ይሉናል። ይሄ ምን ማለት ነው? የእግዚአብሔርን ቦታ ይሄ ትምህርት ዘልቆ ስለገባ፣ በውስጣቸው ዘልቆ ስለገባ የእግዚአብሔርን ቦታ ለመያዝ፣ እግዚአብሔር ብቻ ሊያደርግ የሚችለውን፣ እግዚአብሔር ብቻ ሊያደርገው ሊፈጽመው የሚችለውን ነገር እነሱ በእግዚአብሔር ቦታ ሆነው ምን ይላሉ? እኔ እንዲህ አደርጋለሁኝ፣ እግዚአብሔር ደህና እጅ አድርጎ የሰራውን እኔ አስረዝምልሃለሁ ይልሃል። እግዚአብሔር ሙሉ አካል የፈጠረውን አካል እግር አስረዝማለሁ ይላል። ምን ማለት ነው? በተቃራኒው መንገድ እግዚአብሔር ሲሰራ ትክክል አልሰራህም። እግዚአብሔር ሲፈጥር ትክክል አድርጎ አልፈጠረህም። እኔ ግን ላሳይ እፈልጋለሁኝ። ምን ማለት ነው? የእግዚአብሔርን ቦታ፣ እግዚአብሔር ብቻ ማድረግ የሚችለውን፣ እግዚአብሔር ብቻ መፍጠር የሚችለውን ጉዳይ እኔ አደርገዋለሁ የሚል መንፈስ ነው። ሰይጣን በኤደን ገነት ሲጣል የእግዚአብሔርን ቦታ፣ የእግዚአብሔርን ነገር ከፍታ ስለተመኘ ነው የተጣለው። ያ መንፈስ ነው ዛሬም ሰዎችን እግዚአብሔር ሰውን ከአፈር አበጀው ነው የሚለው። ለምን ሰውን መንፈስ ነህ ብሎ አልጠራውም? ሰው ነው ያለው። ሰውን ነው ያለው። አንተ ሰው እንጂ መንፈስ አይደለህም። ደግሜ እነግራችኋለሁ፣ ሰው ሰው እንጂ መንፈስ አይደለም። ቃልን እየገለባበጡ፣ ቃልን እየቀያየሩ የጠላትን አጀንዳ ይዘው የመጡ፣ ሰርገው ሾልከው የገቡ አለ። ጳውሎስ ለጢሞቴዎስ እንዲህ አለው፣ አንተ የእግዚአብሔር ሰው ሆይ። ጳውሎስ ለምን ጢሞቴዎስን አንተ የእግዚአብሔር መንፈስ አላለውም? ሰው ነዋ። ሰው ስለሆነ ምን አለ? አንተ የእግዚአብሔር ሰው። መጽሐፍ ቅዱስ ሰው ያለውን እኛ መንፈስ ብለን ልንቀይረው አንችልም። ዛሬ ትርጉም እየተረጎሙ የክርስቶስን እውነት የሚያጨልሙ፣ የክርስቶስን ነገር የሚያጠፉ ብዙዎች እንደበዙ ማለት ነው። ዛሬም በመካከላችን ሾልከው የገቡ ሰዎች እግዚአብሔር ከአፈር ያበጀውን ሰው አንተ ሰው አይደለህም ሲባል መንፈስ ነህ ይሉናል። መንፈስ ብሆን ኖሮማ እግዚአብሔር እኔ መንፈስ ብሎ መጥራት አቅቶት ነው? አያቅተውም። ማን ይከለክለዋል? ማንም፣ ማንም አይከለክለውም። እግዚአብሔር አንቺን፣ አንተን፣ እኔን መንፈስ ብሎ ለመጥራት እግዚአብሔር የሚከለክለው ነገር የለም። ለምን በጠላት መታለል እንታለላለን? ለምን በጠላት ውሸት እንዋሻለን? እውነትን ተነጋገሩ አይደል ያለው? እውነት የእግዚአብሔር ቃል ነው። አይገርማችሁ? ለምንድን ነው ጌታ ኢየሱስ ክርስቶስ ቅድም እንዳነበብኩላችሁ ማቴዎስ ወንጌል ላይ እናንተ ደቀ መዛሙርቶቼ ሆይ ሄዳችሁ ለመንፈስ ስበኩ፣ ሰው መንፈስ ነው አላለም። ለመንፈስ ስበክ አልተባልክም። ለፍጥረት ስበክ ነው የተባልከው። ለአሕዛብ ነው ስበክ የተባልከው። ለሰው ልጅ ነው ወንጌል የሚሰበከው። ለመንፈስ ወንጌል አይሰበክም። ወንጌል የሚሰበከው ለሰው ልጅ ነው፣ መንፈሱ ይድን ዘንድ። መንፈስ ስለሆነ ሳይሆን ሰው ስለሆነ። አይገርማችሁም? ጳውሎስ ምን አቅቶት ነው ጢሞቴዎስን አንተ የእግዚአብሔር ሰው ሆይ ያለው? ለምን አንተ የእግዚአብሔር መንፈስ አላለውም? የእግዚአብሔር መንፈስ መሆን የሚችለው መንፈስ ቅዱስ ብቻ ስለሆነ ነው። ይህንን ትምህርት ዲያብሎስ ዛሬም እኔና እናንተን ካለን ክብር ለማውረድ ማለት ነው፣ እግዚአብሔር ከሰጠን ስልጣን ለማውረድ ምን እያደረገ ነው? አንተ እኮ መንፈስ ነህ። ሁለተኛ አደገኝነቱ ምን እንደሆነ ታውቃላችሁ? መንፈስ ነን የሚሉ ሰዎች ይሄ ስጋ በስጋቸው የሚደረግ ኃጢአት፣ ያን ቅድም እንዳልኳችሁ ጫማዬን እንዴት ትረግጫለሽ የክርስቶስን ጫማ ብሎ የተናገረኝ ሰው በስጋው፣ ስጋው የእግዚአብሔር መንግስት ስጋና ደም የሚጠቅሱት ጥቅስ ነው። አሁን በሚዲያ ላይ ብዙ ምናየው ነው። ይጠቅሱታል ቆሮንቶስን። ስጋና ደም የእግዚአብሔር መንግስት አይወርስም። ይሄ ስጋ ነው እኮ። እንደውም እዛ ላይ ሲናገር እኮ በደንብ ክፍሉን ካጠናችሁት የሚበሰብሰው ስንዴ ከተዘራ ያ የተዘራው ስንዴ ሲበሰብስ ሲሞት ነው ምን የሚበቅለው ይላል። ስንዴ ራሱ ስንዴ ገብስ አይሆንም። ስጋ ነው ሲሞት ምን የሚለው። ስጋ የሞተው ስጋ ነው ሌላ አካል ለብሶ የሚነሳው። ይሄ ስጋችን ለዚህ ነው ለጌታ ነው የሚለን። አንተ መንፈስ ከሆንክ ይሄ መንፈስ ሞቶ ሌላ መንፈስ ትለብሳለህ አላለም። ሌላ አካል ያለው ስጋን ነው፣ መንፈስን አይደለም። በጣም ጫና አድርጌ የምናገረው ለምን እንደሆነ ታውቃላችሁ? ዛሬ ጠላት እሱ የወደቀበትን ውድቀት እኔና እናንተ ሊጥለን ስለሚፈልግ ነው። እግዚአብሔር አምላክ ይባርካቸው። ስለ እግዚአብሔር እኛ የእግዚአብሔር ሰዎች ሰው እንደሆንን ለተናገሩት፣ እንደውም አንድ ወንድሜ ዘላለም የጻፈውን post አድርጌዋለሁ፣ ግቡና አንብቡት። ለምትወናበዱ ሰዎች እኔ መንፈስ ነኝ እንዴ? መንፈስ ነኝ እንዴ? መንፈስ አይደለህም፣ ሰው ነህ። የእግዚአብሔር መንፈስ ማደሪያ የሆንክ ሰው ነህ። ሰው ሰው እንጂ ሰው መንፈስ ነው ብሎ እግዚአብሔር አልፈጠረውም። መንፈስ ቢሆን ኖሮ እግዚአብሔር መንፈስ ነው ብሎ ማለት ይከብደው ነበር? አይከብደውም። እግዚአብሔር ያልከበደውን፣ እግዚአብሔር ሰውን ሰው ያለውን ለምን እኔ መንፈስ ነኝ ብዬ ራሴን አታልላለሁ? ጠላት በኤደን ገነት የጀመረው ማታለል ነው ዛሬም በእኔና በእናንተ ህይወት እያታለለ ነው ያለው። ስለዚህ ምን በሉ፣ የእግዚአብሔርን ቃል ምርኩዝ አድርጎት። ቅድም ብያቸዋለሁ። ንጉሱ ዳዊት ማለት ነው የገዛ ልጁን የወለደውን ከቤርሳቤል የወለደውን ሰለሞንን ሰው አይደለም ወይ ሰለሞን? ለምንድን ነው ሰው ሁን ያለው? ይሄ የመጨረሻው ምክሩ ነው አይደለ? ጠርቶ ያዝ አድርጎ ሰለሞን ሰው አይደለም መንፈሱን ለምን አላለውም? ሰው መሆን ስለሚገባ። ሰው ነው ለፍጥረት ወንጌል የሚሰብከው። ሰው ነው የእግዚአብሔርን ሐሳብ ተቀብሎ በእግዚአብሔር መንፈስ ውስጥ ሆኖ የእግዚአብሔርን መንፈስ የሚናገረውን እውነት የሚናገረው። መንፈስ ነኝ እያልክ ራስን ከምታመጻድቅ፣ በስጋ ላይ ያለውን ለስጋ አርነትና ነፃነት እየሰጠ በኃጢአት እየተጨማለቅ፣ እንደፈለጉ በኃጢአትን እየተለማመዱ እያደረጉ እንደዚህ ብሎ የሚያስተምሩ ሰዎችን ጠጋ ብላችሁ ህይወታቸውን ብትመለከቱ ስጋ በጣም እንትን ስለሆነ ያው አፈር ነው፣ የእግዚአብሔር መንግስት ስለማይወርስ በስጋችን እንደፈለግን የፈለግነው እናደርጋለን ብያቸዋለሁ። ቅድምም በጣም ያጨሳሉ፣ በጣም ይቅሙ ነበር። እንደነሱ ሴት የሚያሳድድ ሰው አልነበረም። ምን የሚሉ ሰዎች? እኛ መንፈስ ነን ብለው የሚሉ ሰዎች፣ እኛ መንፈስ ነን ብለው የሚሉ ማለት ነው። እኔ በአይኔም በአካልም አብሬያቸው ኖሬ ስለማውቃቸው ይህንን ትምህርት ለሚያናፍሱ ሰዎች በጣም ነው ማዝንላቸው። በእውነት ነው የምላችሁ። በስጋቸው ላይ የሚያደርጉት ኃጢአት፣ የሚለማመዱት ኃጢአት አንድ ክርስቶስ ኢየሱስን ከሚያውቅ ወይም ደግሞ እግዚአብሔርን አውቃለሁ ከሚል ሰው መደረግ የሌለበትን የማይጠበቅ ነገር ነው ሲያደርጉ የምታዩቸው። ለምን? አፈር ስለሆነ የእግዚአብሔር መንግስት ስለማይወርስ ነፍሴን፣ እቺ መንፈሴን ምናምኔን affect ስለማያደርገው፣ ምንም ስለማይነካው ምን እንዳደርጋል የፈለግኩትን በስጋዬ ላይ ስጋ ያማረውን ነገር ሁሉ ያደርጋል። ለዚህ ነው ጳውሎስም ስጋ እኮ የጌታ ነው ያላቸው። የእግዚአብሔርን እውነት በስጋችንም በነፍሳችንም በመንፈሳችንም ፍጹም ማንነት ከክርስቶስ በተቀበልነው ጽድቅ ልንኖርበት፣ በእግዚአብሔር ጽድቅ ልንመላለስ እንጂ እኔ መንፈስ ነኝ ብዬ በስጋዬ ላይ እንደፈለክ የስጋዬን ስጋ የሚያምረውን መሻቱን ለምን ታዲያ ግደሉት አለ? መሻቱን ግደሉት ለምን አለ? የስጋን መሻት መሻት ስላለው ማለት ነው። ፍላጎት ስላለው፣ ጥማት ስላለው። ያን የሚገደለው እኔና እናንተ መንፈሳውያን ሰዎች ስንሆን ነው። የስጋ ስራ ብሎ የገለጠልን እኮ በስጋችን ስጋችንን አርነት ሰጥተውት እንደፈለገ ስለሚያደርጉት እኮ ነው። እነግራቸዋለሁኝ። እኔ ስጋ የጌታ እንደሆነ ነው የማምነው። ስጋ የኃጢአት አይደለም። ስጋ ለኃጢአት የተሰጠ አይደለም። ይህንን ትምህርት የሚያናፍሱ መጽሐፍ ቅዱስን ስንመለከት አዲስ ኪዳን almost 90% የተጻፈው ይህንን ትምህርት ለመምታት ነው። እነ ጳውሎስ፣ እነ ሐዋርያ ጴጥሮስ፣ እነ ሐዋርያው ይሁዳ፣ እነ ሐዋርያው ዮሐንስ ይህንን የጻፉልን ይህንን ነው። ለስጋቸው አርነት ይሰጡታል። ኃጢአትን እንደ ውሃ ነው የሚጨልጡት። ማንም ከልካይ የላቸው። ለምን? እነሱ መንፈስ ናቸው። መንፈስ ስለሆኑ ማለት ነው። መንፈስ የሆነ ሰው ደግሞ በስጋው ላይ ኃጢአት ቢያደርግ መንፈሱን affect ስለማያደርገው ምንም ችግር የለበትም። ለምን? እነሱ የተረዱት እውነት መንፈስ ነን ብለው ስላሉ ማለት ነው። ጌታ ኢየሱስ ክርስቶስ በመጀመሪያ ቅድም ማርቆስ ላይ እንዳነበብኩላችሁ ሂዱና ወንጌልን ስበኩ አለ። ወንጌል የሚሰበከው ለመንፈስ ነው እንዴ? ለሰው መሰለኝ አይደል? ወንጌልን ለፍጥረት ሁሉ ስበኩ አለ ጌታ። እንዴት እንስበክ? ለምንድን ነው የምንሰብከው? ለእነማን ነው የምንሰብከው? ሰው መንፈስ ከሆነ እንዴት መንፈስ ለስጋ ይሰብካል? ሂዱና አለ ወንጌልን ስበኩ ካለ በኋላ የመጀመሪያ እኛ ወንጌልን የምንሰብከው ለፍጥረት ነው። ላልዳነው ሰው፣ ላልዳነው መንፈሳዊ ላልዳነው ሰው። እነሱ እንደሚሉት ሰው መንፈስ ነው፣ ነፍስና ስጋ ውስጥ ያድራል ብለው እንደሚሉት አይደለም። ሰው ሰው ነው። ደግሜ እለዋለሁ፣ ሰው ሰው ነው። የእግዚአብሔር ሰው ልትሆን ግን በመንፈስ እንድትወለድ የእግዚአብሔር ቃል ይነግርሃል። ስለዚህ ይህን ሂዱና አለ ምን በሉ አላቸው? ወንጌልን ስበኩ። ጠላት የሚጠቀምበት አንዱ መንፈስ ይሄ ነው። ወንጌልን እንዳንሰብከው አንተ እኮ መንፈስ ነን እያለ እያመጻደቀ የእግዚአብሔርን ኃጢአትን እንዳንቃወመው፣ የእግዚአብሔርን እውነት እንዳንገልጠው ማለት ነው። አያማችሁም? ሰዎች በኃጢአት እየታስረው በኃጢአት ቀንበር ውስጥ ወድቀው መላቀቅ አቅቷቸው ትግል ውስጥ ሆነው ስታዩ አያማችሁም? አያሳዝኗችሁም? እኔና እናንተን ከኃጢአት ባርነት ያወጣን ሰዎች ነን። እነሱ በባርነት ውስጥ ወድቀዋል። ለእነዚህ በኃጢአት ውስጥ ለወደቁ ሰዎች ነው ጌታ ኢየሱስ ክርስቶስ ምን በሉ ያለው? ወንጌልን ስበኩ። ወንጌልን ስበኩ። ይሄ ትምህርት የሚከለክል ትምህርት ነው። ለምን ነው ታውቃላችሁ? ኃጢአትንና ንስሐን ስለማይቀበሉ፣ የንስሐ ትምህርት ስለሌላቸው፣ የቅድስና ትምህርት ስለሌላቸው። ወንጌል ማለት ደግሞ ምን ማለት ነው? ንስሐ ግቡ ማለት ነው። ትክክለኛ ወንጌል ንስሐ ግቡ የሚል ነው። አይገርማችሁ? ጌታ ኢየሱስ ክርስቶስ የመጀመሪያ ወንጌል ሲናገር ሲሰብክላቸው ንስሐ ግቡ የእግዚአብሔር መንግስት ቀርባለችና፣ ዮሐንስን መጥምቁ ዮሐንስ ሲናገር ንስሐ ግቡ ለሰው ለኃጢአተኛው ሰው ነው ንስሐ ግባ ተብሎ የሚሰበከው። መንፈስ ነን የሚሉ ሰዎች ደግሞ ኃጢአትን የሚያበረታቱ ስለሆኑ የንስሐ ስብከት የላቸውም። ቅድስና የሚሰብኩ ሰዎች አይደሉም። ስለዚህ ምን ይላሉ? አንተ መንፈስ አንዴ ድኗል፣ በስጋ እንደፈለክ ማድረግ ትችላለህ። ስጋ ለጌታ መሆኑ ቀርቶ ለኃጢአት ማደሪያ አድርገውት ወስደውት የኃጢአት መታጎሪያ ጎተራ አድርገው በኃጢአት እንደፈለጉ ይሆናሉ። ሲሰርቁ ምንም አይመስላቸውም። ሲያመነዝሩ ምንም አይመስላቸውም። የሰው ገንዘብ ሲዘርፉ ምንም አይመስላቸውም። ሲያጭበረብሩ ምንም አይመስላቸውም። ለምን እንደሆነ ታውቃላችሁ? መንፈስ ናቸዋ። ስለዚህ የንስሐ ስብከት የላቸውም። ንስሐ ግባ ብለህ የምትሰብከውን ወንጌል የሚያጣምም ወንጌል ነው። ጠላት እንዴት አድርጎ እንደሚያታልለን ተመልከቱ። ወንጌልን ስበኩ ያለው ጌታ ወንጌል የሚሰበከው ንስሐ ግቡ ተብሎ የኃጢአትን ስርየት ሰዎች እንዲያገኙ፣ የኃጢአትን ስርየት ሰዎች እንዲያገኙ ነው ወንጌል የምንሰብከው። ይሄ ወንጌል በምንሰብክበት ጊዜ ጌታ ኢየሱስ ክርስቶስ በሉቃስ 24 ላይ ሄዳችሁ ማንበብ ትችላላችሁ። ሉቃስ 24:47 ላይ ንስሐና የኃጢአት ስርየት የሚገኘው ወንጌል ሲሰበክ ነው። ወንጌል ይሰበካል። ለማን ነው የሚሰበከው ብትሉ ለዚህ ለኃጢአተኛው፣ በኃጢአት ውስጥ ለወደቀው ሰው መንፈሱ ይድን ዘንድ፣ ነፍሱ በክርስቶስ ታርፍ ዘንድ ንስሐ ግባ፣ የንስሐ ጥሪ እናደርግላቸዋለን ወንጌልን ስንሰብክ። ዛሬ ወንጌልን እንሰብካለን እያሉ ብልጽግናን እንደሚሰብኩ፣ ለኃጢአት license እንዳላቸው፣ ኃጢአትን የሚያበረታቱ፣ አንተ መንፈስ ስለሆንክ ነፍስ አንዴ ድናለችና መንፈስ ድናለችና ምንም ኃጢአት ብትሰራ ችግር የለውም እያሉ ኃጢአትን ለሚያደፋፍሩ ሰዎች ዛሬም ወንጌላችን እንዲህ ይለናል፣ ንስሐ ግቡ የኃጢአት ስርየት ታገኙ ዘንድ። ወንጌልን ስበኩ ሲላቸው ጌታ ኢየሱስ ክርስቶስ ዓለም በምን ውስጥ ነች? በኃጢአት ውስጥ ነች። ባለማመን ውስጥ ነች። ከእግዚአብሔር ርቀው ነው ያሉት። ከመንግስቱ ርቀው ነው ያሉት። ከመንግስቱ ርቆ ያለውን ትውልድ ነው ንስሐ ግባ ብለህ ወደ እግዚአብሔር መንግስት የምጠራው። መንፈስ እንዲሆን ሳይሆን የእግዚአብሔር ሰው እንዲሆን። ጢሞቴዎስን አንተ የእግዚአብሔር ሰው ሆይ አለው። አንተ የእግዚአብሔር መንፈስ ሆይ አላለው። መንፈስ ስላይደለ ሰው ስለሆነ የእግዚአብሔር ሰው ሰው። ወንጌልን የምንሰብከው ሁለተኛው የመንፈስ ቅዱስ ስጦታን ተቀብለው ተስፋ እንዲያደርጉ፣ ተስፋ እንዲያደርጉ። መንፈስ ቅዱስ ምን ስላለው? ስጦታዎች አሉት፣ ኃይል አለው። መንፈስ ትሆናለህ አይደለም እያለን ያለው፣ ሰው ሆነ የሰው ማደሪያ መቅደሱ አድርጎ መንፈስ ቅዱስ በአንተ ውስጥ ተቀምጦ የራሱን ስጦታ በሱ በመንፈስ ቅዱስ ኃይል የሚገለጠውን እውነት ትገልጥ ዘንድ ወንጌልን ስትሰብክ ያ የመንፈስ ቅዱስን ተስፋ እየተጠባበቁ ሰዎች ወደ እግዚአብሔር መንግስት እንዲገቡ። ሐዋርያት ሥራ ምዕራፍ 2 ላይ ያንን ነበር የሚነግራቸው። ሲጠባበቁ ነበር ወንጌልን ለመስበክ። ወንጌል የሚሰበከው ሰዎችን ከዛ ከሞት ውስጥ ወደ እግዚአብሔር መንግስት ውስጥ ወደሚደነቀው ብርሃን ውስጥ ለመጥራት። የሚገርመኝ አንዳንድ ሰዎች ይህንን ትምህርት በሚያናፍሱ ሰዎች እኛ ትንንሽ ክርስቶሶች ነን እያሉ ራሳቸውን ይናገራሉ። ግን የእግዚአብሔር ቃል ሲናገር ከፍጥረታችሁ የቁጣ ልጆች ናችሁ ይላል ኤፌሶን ላይ። ከፍጥረታችን ምን ነበርን? የቁጣ ልጆች። ከፍጥረት አንተ ክርስቶስ አይደለህም፣ የቁጣ ልጅ ነበርክ።
የኃጢአትን ስርየት አግኝተህ፣ የኃጢአትን ይቅርታ አግኝተን በማን? በክርስቶስ። ራሳቸውን እንደ ትንንሽ አምላክ አድርገው አስቀምጠው እኛ ሁሉን ማድረግ እንችላለን፣ ሁሉን መፈጸም እንችላለን የሚሉ ደፋር አገልጋዮች ስለበዙብን ዛሬ አንዳንድ እንደውም የአሕዛብ ሚዲያዎች ሁሉ እስኪደንቃቸውና አረ ምነካው ይሄ ህዝብ እስከሚሉ ድረስ ያደረገ ታምራትን የማይመስል ነገር ግን በውሸትና የእግዚአብሔርን እውነት በሚከልል ነገር ውስጥ እጅህን አስረዝምልሃለሁ፣ እንደዚህ አደርግልሃለሁ የሚሉ የእግዚአብሔርን ቦታ ለመተካት ራሳቸውን ሳያውቁት በጠላት እስራት ውስጥ ገብተው ህዝብን የሚያወናብዱትን የእግዚአብሔር እጅ ትመጣለች፣ ይለያቸዋል። ፍርድ አይደለም የምናስተላልፈው፣ እንዲመለሱ ግን ወንጌል እንሰብክላቸዋለን። ወንጌል ነው የምንሰብክላችሁ፣ ኢየሱስን። አንተ ኢየሱስ አይደለህም፣ ግን ምንድን ነህ? ልጅ ነህ። የእግዚአብሔር ልጅ ነህ። የእግዚአብሔር ልጅ ስለሆንክ ደግሞ እንደ እግዚአብሔር ሆነሃል፣ መንፈስ ሆነሃል ማለት አይደለም። እግዚአብሔር መንፈስ ነው። እኔና እናንተ ግን የተፈጠርን ከአፈር የተበጀን ሰዎች ነን። እግዚአብሔር ያበጀ ሰው። ለዚህ ነው የመንፈስ ቅዱስን ስጦታ እንድትቀበል ወንጌል ተሰብኮልህ በተስፋ እንድትጠብቅ የምትደረገው ሰው ስለሆንክ እንጂ መንፈስ ስለሆንክ አይደለም። ሰው ምን ያደርጋል? የእግዚአብሔርን ወንጌል ይሰብካል። የእግዚአብሔር ሰው ከሆንክ፣ የእግዚአብሔር ሰዎች፣ ጳውሎስ ለጢሞቴዎስ ያለውም ያንን ነበረ። ላንብብላችሁ። ጢሞቴዎስ ላይ፣ ሁለተኛ ጢሞቴዎስ ላይ። አንዳንድ ጊዜ የእግዚአብሔርን ቃል ካለማወቃችን የተነሳ ብዙ እንደምንወናበድ አውቃለሁኝ። የእግዚአብሔርን ቃል በግላችን ስለማናጠና ሁሌ እንደ ቃርሚያ እየወጣን ከውጭ ያለውን ስለምንቃርም፣ አሁን እንደውም ቴክኖሎጂ በጣም ስለተስፋፋ የተለያየ ሚዲያ በየሰዓቱ ስትገቡ ኦንላይን ላይ live የሚገቡ ሰዎች እንደኔ እህቶቼና ወንድሞች አታጡም። እንደዛ እየቃረሙ የሚኖሩ ሰዎች አሉ፣ በግላቸው መጽሐፍ ቅዱስን የማያጠኑ። ከቃርሚያ ህይወት ውስጥ ውጡ። ማሳው በእጃችሁ አለ። ይሄ የእግዚአብሔር ቃል ማሳው በእጃችሁ ውስጥ አለ። እሱም ምን በሉት፣ አንብቡት። ይሄንን ቁጭ ብለን ስናነባው ነው የእግዚአብሔር እውነት የሚገለጥልን፣ በመቃረም አይደለም። ወንድሜ፣ እኔ ትንሽ ነገር ልናገር እችላለሁ፣ የገባኝና የተረዳሁትን፣ ግን ሁሉን ሊያስረዳ የሚችለው መጽሐፍ ቅዱስ በእጃችን አለ። አንዳንድ ሰዎች አይ ይሄ መጽሐፍ ቅዱስ ስላልተጻፈ እኛ አዲስ መገለጥ መጥቶልን ነው። መጽሐፍ ቅዱስ ውስጥ ያልገለጠውን እውነት አንተ ተገለጠልኝ ብትል አልቀበልህም። መጽሐፍ ቅዱስ ሁሉን ገልጦታል። የተገለጠውን እውነት አሜን ብለህ ሳትቀበል ሌላ መገለጥ አትጠብቅ። መገለጥ ሁሉ ያለው በእግዚአብሔር ቃል ውስጥ ነው። ደግሜ እነግራችኋለሁ፣ መገለጥ ያለው በእግዚአብሔር ቃል ውስጥ እንጂ ከእግዚአብሔር ቃል ውጪ የሆነ በእግዚአብሔር ቃል የሌለ ነገር እየጠራን ይሄ መገለጥ መጥቶልኝ ነው፣ ይሄ ተገለጠልኝ ምናምን። ተገለጠልኝማ ሰይጣንም ተገልጦለት ነበረ። የተገለጠለት ግን ለውድቀት ነበር እንጂ ለሕይወት አልነበረም። ወንድሜ እህቴ እነግራችኋለሁ፣ በቃርሚያ ሕይወት ከመኖር፣ በቃርሚያ ሕይወት ከመኖር ወደ ማሳው ግቡ። የእግዚአብሔር ሰው ለመሆን፣ የእግዚአብሔር ሰው ለመሆን ከመቃረም ሕይወት ውስጥ እንውጣ። ስንት ዓመት እንቃርማለን? የሚገርመው ሩት ለጥቂት ዘመን ነው የቃረመችው። በቦዔዝ እርሻ ላይ ትንሽ ጊዜ ነው የቃረመችው። ከቃርሚያ ግን ሕይወት ወጥታለች። እኔና እናንተ ስንት ዓመት እንቃርማለን? ያም መጣ የዛን ስንቃርም ያንን እነሱ የጣሉልንን ፍርፋሪ እስከ መቼ ድረስ እየበላን እንኖራለን? ይኸው ቃሉ በእጃችን አለ። ይኸው ተሰጥቶናል። አንተ ልትናገርበት ወንጌልን ልትሰብክበት የተጠራ የእግዚአብሔር ሰው ሆነህ እንድትኖር፣ የእግዚአብሔር መንፈስ ሆነህ ሳይሆን የእግዚአብሔር ሰው ሆነህ እንድትኖር የሚያስችል የእግዚአብሔር ቃል እውነት በእጃችን አለ። እንደዚህ ይላል ሁለተኛ ጢሞቴዎስ ላይ። እንደዚህ ያለው ጳውሎስ፣ አንተ ግን አለው በተማርክበትና በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርክ ታውቀዋለህና። ከሕፃንነት ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳን መጽሐፍ አውቀሃል ካለ በኋላ ተመልከቱት። የእግዚአብሔር ሰው፣ የእግዚአብሔር መንፈስ አይደለም ያለው፣ የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ። ምን? የእግዚአብሔር ሰው ይሆን ዘንድ አለ። ሲባል የእግዚአብሔር መንፈስ ያለበት ምን ተሰጠ ይልሃል? መጽሐፍ ሁሉ የእግዚአብሔር መንፈስ ያለበት ምን ለመሆን? የእግዚአብሔር ሰው ለመሆን፣ ፍጹም ሰው፣ ፍጹም ለበጎ ስራ የተዘጋጀክ እንድትሆን፣ መንፈስ ያለበትን፣ የእግዚአብሔር መንፈስ ያለበትን መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅ ላለው ምክር ደግሞ ይጠቅማል። ስለዚህ ምን በለው? ይሄንን ቃል ያዘው፣ ያዘው። ፍጹም ሰው፣ የእግዚአብሔር ሰው፣ ለበጎ ስራ ሁሉ የተዘጋጀ ለመሆን የእግዚአብሔር መንፈስ ያለበትን መጽሐፍ ልታነበው፣ ልትጠቀምበት። ተግሳጽ ትፈልጋለህ? ቃል ውስጥ አለልህ። ምክር ትፈልጋለህ? የእግዚአብሔር ቃል ውስጥ አለልህ። ልብ ጠማማ ሆኖ ልብን ለማቅናት ትፈልጋለህ? የእግዚአብሔር ቃል ውስጥ አለልህ። ለምን? የእግዚአብሔር መንፈስ ስላለበት። የእግዚአብሔር መንፈስ የሚሰራበት መጽሐፍ መጽሐፍ ቅዱስ እንጂ ሌላ fiction መጽሐፍ አይደለም። ባለቤቴ ከመጽሐፍ ቅዱስ ውጪ ሌሎች መጽሐፍቶችን አያነብም። ጠየኩት፣ ግራ ይገባኛል። እኔ ስለማነብ የሰዎችን መጽሐፍ አነባለሁ፣ ሰዎች የጻፉትን። ለምንድን ነው የማታነበው? በጣም ቆንጆ መጽሐፍ አነብና በጣም ቆንጆ መጽሐፍ ነው፣ ይሄን መጽሐፍ እስቲ አንብበው ስለው ልቤን የሚያቀናልኝ የእግዚአብሔር መንፈስ ያለበት የእግዚአብሔር ቃል ይበቃኛል ይላል። አንዳንድ ጊዜ ሳስበው እውነት እኮ ነው። በእውነት ነው የምላችሁ። ብዙ fiction ሰዎች ይጽፋሉ፣ ግን ልብን አቅንቷቸው ያውቃል? አንዳንድ ነገር የሚጽፉ ሰዎችን፣ ጸሐፊዎችን እግዚአብሔር አምላክ ይባርካቸው። ባለፈው ወንድሜ ተስፋዬ ሮቤል፣ እኔ እንግዲህ ተስፍሽን ተስፍሽ ነው የምለው፣ ዶክተር እያላችሁ ለምትጠሩት ዶክተር ነው፣ ዶክተርነቱን መናቅ አይደለም፣ ግን ቤተሰብ ስለሆንን ነው። ከተስፍሽ ጋራ ቤተሰብ እንደ ታላቅ ወንድሜ ነው፣ ቤተሰብ ነን እና ተስፍሽ አባይ ነባይ የሚለውን መጽሐፉን በሚጽፍበት ጽፎ ላክልኝ ብዬው ሲልክልኝ መጽሐፉን አነበብሽው ሲለኝ አንብቤዋለሁ። እንዴ ፈጠንሽ ባንበሽ ቶሎ ጨረስሽ አለኝ። በጣም በጉጉት ነበር ያነበብኩት። እነዚህ ለአባይ ነባዮች እያወናበዱ ህዝብንና ምድርን ለሚያጠፉ፣ የእግዚአብሔርን ጽድቅ ለሚሸፍኑ፣ የእግዚአብሔርን እውነት ለሚያጠፉ ሰዎች፣ ለነሱ ህዝብ እንዳይጠፋ፣ ህዝብ እንዳይስት የሚመልስ መጽሐፍ ነው። ለእናንተም ደግሜ እነግራችኋለሁ። በእውነት ባገኛችሁት አጋጣሚም ሁሉ ይሄን መጽሐፍ ለማግኘት ሞክሩ። ተስፍሽን contact ብታደርጉት ወዲያ ይልክላችኋል። አባይ ነባይ ዛሬ ምድሪቱን የሞላው ከእግዚአብሔር ቃል፣ ይሄ የእግዚአብሔር መንፈስ ያለበት ሰውን የእግዚአብሔር ሰው አድርጎ ፍጹምና ለበጎ ስራ የተዘጋጀን እንድንሆን የሚያደርገውን የእግዚአብሔርን ቃል እንዲተው፣ ሰው እንዲተው ማለት ነው። ትቶ፣ ሰው ትቶ የነሱን ይሄን ቅራቅንቧቸውን፣ ምንድን ነው በምድር ላይ ያለውን ቁሳቁስ ነገር ተከታይ እንድንሆን ማለት ነው። ተከታዮች እንድንሆን፣ የእነሱ ተከታይ እንድንሆን ማለት ነው። ትባረካለህ፣ ትጥሳለህ፣ ትወጣለህ ምናምን እያለ እጅን ከማስረዘም ያጠረን እጅ ለምን እኩል አያደርግ? የሰለለን እጅ ነው ጌታ ኢየሱስ የፈወሰው። እኔ አንዳንድ ጊዜ ከቃል ውጭ የሆኑ ነገሮችን እንኳን ሲደረግ ይሄ ድንዝዝ ያለ ህዝብ አይምሮን ገለጥ አድርጎ በመንፈስ አይኑን ከፍቶ የእግዚአብሔር ቃል እንዲህ ያደርጋል እንዴ? ጌታ ኢየሱስ እጃቸውን እኩል የሆነውን ሰው ቆይ ላስረዝምልህ ላሳጥር ብሏል እንዴ? እጁ የሰለለችውን ነው እኩል አደረገ የሚለው። ከእግዚአብሔር ቃል ውጭ የሆነ ነገር አሁን ይሄ መገለጥ ነው። ከእግዚአብሔር ቃል ውጪ የሆነ ነገር መገለጥ አይደለም። መገለጡ ያለው በእግዚአብሔር ቃል ነው። ስለዚህ በእግዚአብሔር ቃል ውስጥ የተጻፈውን እውነት ነው ተስፍሽ በመጽሐፉ የገለጠው። ግዙትና አንብቡት። መግዛት አልችልም ግን ማንበብ ፈልጋለሁ ለምትሉ ሰዎች contact አድርጉኝ። በእውነት ነው የምላችሁ። እውነትም ቆም ብላችሁ የእግዚአብሔርን ቃል እንድትመረምሩ ያደርጋል። አንብቡት። አንዳንድ ሰዎች መጽሐፍ ቅዱስን ሳነብ እንቅልፍ እንቅልፍ ይለኛል፣ ማንበብ አልችልም ምናምን ይላሉ። ተቃወመው። የእግዚአብሔርን ቃል እንዳታውቅ የሚገዳደር ክፉ ስላለ ነው። ይህ ዓለም በክፋት ስለተያዘ፣ ክፉ ደግሞ አንተ እንድታነብ አይፈልግም። ወደ እግዚአብሔር እውቀት ውስጥ እንድትገባ አይፈልግም። በእግዚአብሔር እውነት ውስጥ እንድትጸና አይፈልግም። ፍጹም ሰው ለበጎ ስራ የተዘጋጀህ እንድትሆን አይፈልግም። ስለዚህ የእግዚአብሔር መንፈስ ያለበትን መጽሐፍ ከምታነብ ይልቅ 48 ሰዓት ሙሉ ፌስቡክ ላይ ተጥደህ ስትቃረም ትውላለህ። የቃርሚያን ህይወት እንዲኖር ነው የሚፈልገው። ባለማሳ መሆን አትችልም። የራስ የሆነ ነገር እንዲኖር አይፈልግም። በቃ እከልዬ ጠብ እንድታደርግልህ፣ እከልዬ ጠብ እንዲያደርግልህ። ከዚህ ህይወት ነው ውጡ ያለን ጌታ። ጌታ ኢየሱስ ክርስቶስ ይህንን እውነት ነበረ።
ይህንን የሰዎችን ህይወት ፍጹም የሚያደርገውን፣ ለበጎ ስራ የተዘጋጁ እንዲሆን የሚያደርገውን፣ የእግዚአብሔር መንፈስ ያለበትን ቃሉ ነበር የሰጣቸው። ለዚህ ነው ይህንን ቃል እንዲሰብኩት፣ ይህንን ቃል ለሰዎች ሁሉ እንዲናገሩት፣ ይህንን ቃል ለሰዎች ሁሉ ለፍጥረት ሁሉ እንዲሰብኩት፣ ንስሐ አግኝተው ስርየትን አግኝተው ወደ እግዚአብሔር መንግስት እንዲገቡ፣ እሱም ስብከቱም ወንጌሉም የእግዚአብሔር መንግስት ቀርባለችና ንስሐ ግቡ የሚል ስለነበረ፣ ዛሬ የእግዚአብሔር መንግስት ቀርቧል ንስሐ ግባ የሚል አይደለም ያለው። ገና በምድር ላይ ተደላድለህ እንድትኖር እግዚአብሔር እንዲህ ከፊትህ እንዲህ አዘጋጅቶልሃል፣ እንዲህ ትሆናለህ ምናምን። የእግዚአብሔር መንግስት እኮ ቀርቧል። የእግዚአብሔር ክርስቶስ መምጫው ቀርቦ በደጅ እያለ ለሱ የሚዘጋጅ ህይወት ሳይሆን በምድር ላይ ተደላድለን የምንኖርበትን፣ ገና አምስት ስድስት ፎቅ ሰርተን የምንኖርበትን፣ ይሄንን ህንፃ ይከፈትልሃል፣ ይሄንን ትባረካለህ። በረከት እሱ አይደለም። በረከት እሱ አይደለም። በሰማያዊ ስፍራ ኤፌሶን ላይ ናቸው አንብቡት። የባረከን የሚለው በረከት ማለት በምድራዊ ቁሳቁስ ቆርቆሮና በአፈር በድንጋይ የተሰራ ቤት ስላለን አይደለም። በረከት እሱ አይደለም። ትዳር ስላለን፣ ልጆች ስላለን፣ እግዚአብሔር በስራ በገንዘብ ስለባረከን እሱ አይደለም በረከት። ትክክለኛው በረከት የንስሐ ህይወት አግኝተው ሰዎች ስርየትን አግኝተው ወደ እግዚአብሔር መንግስት መግባትና በክርስቶስ ኢየሱስ ህይወት ውስጥ መጠቅለላቸው ነው። ያ ነው በረከት። አንዳንዱ በረከት የሚመስለው መኪና ሲለቀዛ፣ እንደኔ ትልቅ መኪና የሚወድ ሰው ካለ አላውቅም። እኔ ትልቅ መኪና ነው የምወደው፣ ትንሽ መኪና አልወድም። እና ስገዛ መጀመሪያ ትልቅ መኪና ነው የገዛሁት። እንዴ ገና ጀማሪ ሆነሽ ምናምን አሉ። እንዴ የምፈልገው ዳግመኛ ስለ መኪና ስለማላስብ ማለት ነው። የሚገርማችሁ ነገር ሁሉን ስትደርሱበት ለዚህ ነው እንዴ በስደት ምድር ላይ እያለን አናስበውም ነበረ። አሁን እኔ መኪና ይዝ ነበር፣ ቤት ይኖረኝ ነበረ፣ ትዳር ይኖረኛል፣ ልጆች ይኖረኛል ምናምን ብለን አናስብም ነበረ። የሚገርማችሁ ነገር እግዚአብሔር ግን በክርስቶስ ኢየሱስ ያደረገልን ነገር ከዚህ ከምድራዊ ነገር ውስጥ የሚያለፈ ያለፈ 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 ነው። ሰይጣን ደግሞ እኔና እናንተም በምድራዊ ነገር ለዚህ ይመስለኛል እኮ በሰማይ ያለውን እሹ ያለን። ለምን እንደሆነ ታውቃላችሁ? በሰማያዊ በረከት ስለባረከን፣ በመንፈሳዊ በረከት ስለባረከን ይሄ ምድራዊ ቁሳቁሱ ነገር ተራ ቅልል እንዲልባችሁ ያደርጋል። መኪና ኖራችሁ፣ ቤት ኖራችሁ፣ አልኖራችሁ ክርስቶስን በማግኘታችሁ ብቻ፣ የንስሐ ስርየት ስላገኛችሁ፣ በንስሐ የኃጢአት ስርየት ስላገኛችሁ ብቻ ክርስቶስን በማግኘታችሁ ደስተኛ ሆናችሁ እንድትኖሩ ያደርጋል። ያ ነው ወንጌል። Church ውስጥ ሰዎች የሚመጡት ትንቢት እንዲተነበይላቸው መሆን አለበት እንዴ? መኪና ታገኛለህ፣ ቤት ይኖርሃል፣ የራስህ ድርጅት ይኖርሃል ተብሎ ካልተነገረ ሰዎች ወደ ክርስቶስ መምጣት አይችሉም እንዴ? ግቡና ተመልከቱ ጉባኤዎችን በሙሉ። እኔ አንዳንዴ ያሳፍረኛል ሁሉ፣ በእውነት ነው የምላችሁ። በጣም ነው የምከታተለው። የኢትዮጵያ ሚዲያዎች በጣም እከታተላለሁ። ለምን እንደምከታተል ታውቃላችሁ? ስለ ሕዝቤና ስለ ምድሬ ግድ ስለሚለኝ፣ በምድሬ ላይ እግዚአብሔር አንድ ቀን ተስፋ የገባውን ኪዳን ይፈጽማል ብዬ ተስፋ ስለማደርግ እከታተላለሁኝ። የሚተነበየው ትንቢቶች፣ የሚሰበኩ ስብከቶች ሁሉ ምድራዊ ናቸው። ማን ነው ሰማያዊውን ነገር የሚያሳየን? ማን ነው የእግዚአብሔርን ክብር የሚገልጥልን? ማን ነው ክርስቶስን የሚሰብክልን እስክንል ድረስ የሚሰበኩ ስብከቶች እኔነት፣ ብልጥግና፣ ወንጌል፣ ገንዘብ፣ የሚሰበከው ስብከት፣ የምታዩት ነገር ሁሉ፣ የሚመጣው ትንቢት፣ ኢየሱስ ይሰበካል። ኢየሱስ ሲሰበክ ሰዎች ሁሉ ወደ እግዚአብሔር መንግስት ይመጣሉ። ምድራዊ ባለጠግነትን ስለሰበኩኝ የእግዚአብሔር መንግስት ሰዎች አይመጡም። መኪና ታገኛለህ ብለኸው መኪና ያላገኘ ቀን ይሄንን እግዚአብሔር ህንፃ ይከፍትልሃል፣ ይሄንን ግንብ ትገነባለህ ብለኸው ያልገነባ ቀን ክርስቶስን ሁልጊዜ ሲሳደብ ነው የሚኖረው። ይሄ ሰው እንዲህ ብሎ ነበረ፣ አንተ ሐሰተኛ ነብይ ስለሆንክ ማለት ነው። አባይ ነባይ ስለሆንክ ማለት ነው። በውሸት የሰዎችን ሆዳቸውን በውሸት ተስፋ ሞልታችሁ ወደ ክርስቶስ እንኳን ሰዎች እንዳይመጡ የሐሰትን ትንቢት የምታስተላልፉ ሐሰተኛ አባይ ነባዮች፣ ሰዎች ወደ እግዚአብሔር መንግስት እንዳይቀርቡ፣ ንስሐ እንዳይገቡ። የሚገርመኝ ነገር ጌታ ኢየሱስ ክርስቶስ መቼም ጊዜም ኃጢአትን ሲያበረታታ አይተን አናውቅም። መጽሐፍ ቅዱስ ውስጥ መቼም ኃጢአትን ሲያበረታታ አታዩም። ኃጢአትን እየተቃወመ ኃጢአተኛውን ግን ያድናል። አሁን ግን የተያያዘው ምንድን ነው? በእግዚአብሔር ቤተክርስቲያን ጌታ ኢየሱስ ክርስቶስ ደግሞ ኃጢአተኛውን ይዞ ኃጢአትን ነበር የሚገፋው። ተቃራኒ የሆነ ህይወት ነው እየኖርን ያለ ነው። ወንጌልን ስበኩ ያለው ጌታ ኢየሱስ ኃጢአተኛውን ከሞት ውስጥ ለመናጠቅ ነው። ኃጢአተኛውን ከገባበት ኃጢአት ውስጥ ነጥቆ ለማውጣት፣ ወደ እግዚአብሔር መንግስት ለማምጣት ነው። የእግዚአብሔር ክብር ለመግለጥ ትፈልጋለህ? በህይወት እንዲገለጥ ትፈልጋለህ? መንፈስ ስለሆንክ አይደለም የሚገለጠው። ሰው ስለሆንክ ግን የእግዚአብሔር ሰው ስትሆን የእግዚአብሔር መንፈስ በአንተ ውስጥ ስራውን ይሰራል። የእግዚአብሔርን ክብር እንዲገለጥ የአይን ማጥፋት አይደለም። የእግዚአብሔር ክብር መገለጥ እውርን ማብራት ነው። የበራውን አይን አጥፍቼ የእግዚአብሔርን ክብር እገልጣለሁ ማለት ይሄ የስህተት አሰራር ነው። የጠንቋዮች፣ የአስማተኞች የሚደረግ። በጣም የሚገርመኝ ነገር ትንቢት ሲተነበይ ተንብይልኝ፣ ተንብይልኝ፣ የእግዚአብሔር ሰው ተናገርልኝ ምናምን ሳናውቀው ምን እያደረግናቸው እንደሆነ ታውቃላችሁ? የእግዚአብሔርን ቦታ ሰተናቸው ማለት ነው። እግዚአብሔር ሲናገር ነው ሰውየው መናገር ያለበት። እኛ ግን ምን እያልን ነው? ተናገርልኝ። እሱን እንደ እግዚአብሔር ሳናውቀው ወዴት እየሄድን እንደሆነ ታውቃላችሁ? ወደ ስህተት፣ ሰይጣን ወደሚፈልገው። አሁን ለዚህ ነው ቅድም ያልኳችሁ ሰው መንፈስ ነን እያሉ የሚያስተምሩ ሰዎች ሰይጣን የወደቀውን ውድቀቱን በሰው ልጆች ያንን ውድቀት ሰው ሁልጊዜ ተጥሎ ወድቆ እንዲቀር ስለሚፈልግ፣ እሱ ተጥሏላ፣ ወድቋላ። እሱ ስለወደቀ አንተንም ለመጣል፣ አንቺንም ለመጣል፣ እኔንም ለመጣል በዚህ መንፈስ እንደገና ተገልጧል። የእግዚአብሔር ሕዝብ ሆይ፣ አንተ ሰው ነህ። የእግዚአብሔር ሰው ግን መሆን ትችላለህ። ወንጌልን ስበኩ። የሚሰበከው ለፍጥረት፣ ለአሕዛብ፣ ወንጌል በሞት ውስጥ ላሉት የንስሐ ስብከት ስለሚያስፈልግ። መንፈስ ነኝ የሚሉ ሰዎች ንስሐ አያስፈልግም የሚሉ ናቸው። የቅድስና ህይወት የላቸውም። ህይወታቸውን ጠጋ ብላችሁ ስታያቸው አመንዝሮች ናቸው። በሚስት ላይ ሚስት የሚደራርቡ፣ የሰዎችን ህይወት የሚያጠፉ፣ በባል ላይ ባል የሚደርቡ አመንዝሮች ነግሬያቸዋለሁ። በዓይኔ አይቻቸዋለሁኝ። እየቃሙ እያጨሱ ነው መንፈስ ነን የሚሉኝ የነበረው። መንፈስ አይቅምም እላቸው ነበር። መንፈስ አያጭስም እላቸው ነበር። መንፈስ ነዋ፣ አንተ የምትጨበጥ ነው፣ የምትዳሰስ ሰው ነህ እል ነበር። ለምን? እያየሁት ስጋውን እጁን እየጨበጥኩ እያየሁት መንፈስ ነኝ ይለኛል። መንፈስ አይጨበጥም። መንፈስ አይያዝም። ይሄ ትምህርት የዲያብሎስ ትምህርት ነው። እንደገና ሴጣን በዚህ ውድቀት ደግሞ ሊጥለን ስለፈለገ ነው። ንቃ የእግዚአብሔር ሕዝብ። የእግዚአብሔር ሰው ሰው መሆን ትችላለህ። ያ ሰው የለበሰውን ስጋ ለጌታ ማድረግ ይችላል። ይህንን ሰው ሰውነቱን ለእግዚአብሔር ማስገዛት ይችላል። በሩጫ ሜዳ ውስጥ እንዳለ አለ ጳውሎስ በቆሮንቶስ ላይ፣ በሩጫ ሜዳ ውስጥ እንዳለ ስጋዬን እየጎሰምኩኝ አለ። ስጋ እየተጎሰመ የፊቱን ለመያዝ የሚዘረጋ መሆን ይችላል። የእግዚአብሔር ሰው ስትሆን ስጋን ሳትጎስመው እኔ መንፈስ ነኝ ብትለኝ መጀመሪያ ስጋን ጎስመው ነው ምልክ። የኃጢአት ዋንጫ ይዘክ የኃጢአትን ዋንጫ እየጨለጥክና እየተጎነጨክ መንፈስ ነኝ ብትለኝ መንፈስ የኃጢአትን ጽዋ ይዞ አይጨልጥም፣ አይጎነጭም። መንፈስ ነዋ። ተመለሱ፣ ወንጌልን ስበኩ፣ ለፍጥረት ሁሉ ወንጌልን ስበኩ፣ ንስሐና የኃጢአት ስርየትን ሰዎች ያገኙ ዘንድ፣ የኃጢአትን ስርየት ሰዎች ያገኙ ዘንድ ስበኩ። ሌላው የመንፈስ ቅዱስን ስጦታ ለመቀበል ተስፋ ሰዎች እንዲያደርጉ፣ ከቃርሚያ ህይወት ወጥተው ማለት ነው። የመንፈስ ቅዱስ ስጦታዎች ተቀብለው ተስፋ እንዲያደርጉ ወንጌልን ስበኩ። ኢየሱስን ስበኩት። ወንጌል ማለት ክርስቶስ ስለሆነ ክርስቶስን ስበኩት። ክርስቶስ ሲሰበክ ነው የንስሐ ህይወት ሰዎች የሚያገኙት፣ የኃጢአት ስርየት የሚያገኙት። ኃጢአትን በምድር ላይ ሊያስተሰርይ የሚችል ከክርስቶስ ሌላ ማንም ስለሌለ፣ ኃጢአትህን ሊያስተሰርይ፣ ኃጢአትሽን ሊያስተሰርይ የሚችል አንድ ነው። በሰማይም በምድርም የተቻለው፣ ተችሎሃል፣ ተገብቶሃል የተባለው ኢየሱስ ክርስቶስ ነው። እሱን ስበኩት። የመንፈስ ስጋቸውን እየጎሰሙ ከኃጢአተኛ፣ እንደውም በጣም ዕብራውያን ላይ የሚናገረው ከኃጢአተኞች በደረሰበት ተቃውሞ ይላል ክርስቶስን። ኃጢአተኞች ብዙ ተቃውሞ ሊያደርጉ ይችላሉ። ከዛ የሚደርስብንን ተቃውሞ በእምነታችን ጸንተን የእግዚአብሔር መንግስት ሰዎች እንዲወርሱ ሌሎችንም ለማስወረስ ለእኛ የተሰጠንን ይህንን ማዳን የሚያቀልውን ትምህርቶችን ወደ ጎን ትተን ወንጌል እንሰብካለን። ክርስቶስ ይሰበካል። እሱ ነው ለሰዎች ምን የሚያደርገው? ህይወትን የሚሰጠው። ስለዚህ እባካችሁ ወንጌልን ስበኩ። መንፈስ ነን ለምትሉ ወንጌልን እንሰብክላችኋለን። ሰው ናችሁ፣ ከአፈር ተበጅታችኋል። ከፍጥረታችሁ የቁጣ ልጆች ነበራችሁ። እናንተ መንፈስ ሆናችሁ የክርስቶስን ቦታ ልትይዙ፣ የእግዚአብሔርን ቦታ ልትይዙ አትችሉም። ለዚህ ነው ይሄን ትምህርት ሳናውቀው ገብቶ በነቢያቶቻችን አፍም እየሰማ ነው። አሁን ነቢያቶቻችን ብለን የምንላቸው እነዚህ አባይ ነባዮችን ማለት ነው። እኔም እንዲህ ማድረግ እችላለሁ፣ ላድርገው፣ ልተንብይልህ፣ ልናገርልህ፣ እንዲህ ላድርግልህ፣ ተናገር፣ የእግዚአብሔር ሰው ተናገር፣ በልልኝ፣ ትንቢት አውጣልኝ፣ ቃል አውጣልኝ። ቃል አውጣልኝ ማለት ምን ማለት ነው ታውቃላችሁ? እግዚአብሔር ነው ቃል ሲያወጣ የሚሆነው። አንተ የእግዚአብሔርን ቦታ ሆነህ ተተክተህ ቃል ስታወጣልኝ ይሆንልሃል። ሳታውቀው የስህተት አሰራር ውስጥ ገብተህ የእግዚአብሔርን ክብር እየተቃወምክ ነውና እንደ ሰይጣን መውደቅ መጣል ሳይሆን ወደ እውነት እንመለስ። እንደ ሰውነታችን የእግዚአብሔር ሰው መሆናችን፣ እንደ ሰውነታችን ሰው ለመሆን፣ የእግዚአብሔር ሰው ለመሆን በመንፈስ ልንሰራ፣ ነፍሳችን ድና እንድትቀር የሚያስችለውን የጸጋውን ቃል እንያዝ። ይህ ቃል የእግዚአብሔር ቃል ነው። ይህ ቃል የማይሻር ቃል ነው። ይህ ቃል የእውነት ቃል ነው። ይህንን ቃል አጥብቀን እንያዘው። መመሪያችን እሱ ነው። ቅድም እንዳነበብኩላችሁ የእግዚአብሔር ሰው ለመሆን በመንፈስ የእግዚአብሔር መንፈስ ያለበትን መጽሐፍ አንስተን እንበላዋለን። ከቃርሚያ ህይወት እንወጣለን። ለብዙዎች ከማሳው የምናካፍል፣ የሚቃርሙትን ከቃርሚያ ህይወት የምናወጣ ሰዎች ሆነን ወራሾች እንዲሆኑ፣ የእግዚአብሔር መንግስት እንዲወርሱ ወንጌል እንሰብካለን። እሱንም ክርስቶስ ኢየሱስን እንሰብካለን። ዛሬ ይሄ ክርስቶስ ወደ ህይወታችሁ ያልገባችሁ ሰዎች አለ። እኔ ይህንን ህይወት አላገኘሁትም፣ የኃጢአትን ስርየት ማግኘት የምችለው ክርስቶስን በመቀበል ነው ካላችሁ ንስሐ ግቡ። የእግዚአብሔር መንግስት ቀርቧል። ክርስቶስ ሊመለስ ነው፣ ሊመጣ ነው። አሁን ረጅም ዘመን እንዳለን በጣም ብዙ በዚህ ምድር ላይ 50 80 ምናምን እንደምንኖር አድርጋችሁ አታስቡት። ጊዜው አጭር ነው። ዘመኑ ቀርቧል። ውዳችን ሊመጣ ነው። ስንቶቻችን ለተዘጋጀው ለዛ እግዚአብሔር ላዘጋጀልን፣ ክርስቶስ ላዘጋጀልን መንግስት ውስጥ ለመግባት ዝግጁ ሆነናል? ኑ ወደ ቃሉ፣ የእግዚአብሔር መንፈስ ወዳለበት ወደዚህ ቃል፣ ወደዚህ እውነት እንመለስ። እግዚአብሔር አምላክ ይባርካችሁ። ጌታ ኢየሱስ ክርስቶስን ልቀበለው ፈልጋለሁ። የህይወቴ ጌታ ላደርገው ፈልጋለሁ። ንስሐ ገብቼ የኃጢአትን ስርየት ማግኘት እፈልጋለሁ የምትሉ ሰዎች ካላችሁ text አድርጉልኝ፣ inbox አድርጉኝ፣ በዛ አገኛችኋለሁኝ። ከኔ ጋር ያላችሁ በተለያየ መንገድ በእውነት ጥያቄዎቻችሁን እየጻፋችሁልኝ ያላችሁ ሰዎች፣ የጠፋሽ ላላችሁ ሰዎች ለሁላችሁንም እግዚአብሔር አምላክ ይባርክ እላለሁኝ። በነበርኩበት በሄድኩበት ስፍራ ሁሉ እንዳስባችሁ፣ እንድጸልይላችሁ ስላደረጋችሁኝ፣ ከዛም በላይ ደግሞ ከኔ ጋር አብራችሁ ቆማችሁ እስካሁን ድረስ በትምህርቶቼ በምናገረው በእግዚአብሔር ቃል እውነት ለተጽናናችሁ፣ ለተመከራችሁ ለሁላችሁም ደግሞ እግዚአብሔር አሁንም እናንተንም ይባርካችሁ። እወዳችኋለሁ፣ አከብራችኋለሁኝ። እግዚአብሔር ለዚች ምድር ላለንበት ቦታና ስፍራ ለበረከት አድርጎናልና፣ በሰማያዊ በረከት ባርኮናልና፣ ጸጋ እንዲበዛልን መንፈሳችንን ከሚያውክ፣ ነፍሳችንን ከሚሟገት፣ ከነፍስ ሙግት ውስጥ ሊያወጣ የሚችለውን የመንፈስ ቅዱስን ኃይል ከኛ ጋር ይሁን። እጸልያለሁኝ። አባት ሆይ እናመሰግንሃለን። ቃልን እንድንናገር እውነትን እንድንገልጥ ስለረዳህን ክብር ላንተ ይሁን። እህቶቼን ወንድሞቼን ባርካቸው። በሁሉ አቅጣጫ ነፍሳቸውን ከአንተ ጋር እንድትጣበቅ፣ ከቃርሚያ ህይወት የሚያወጣ፣ የማሳው ባለቤት የሚያደርገው ያንተ መንፈስ ያለበትን ይህንን ቃል መያዝ፣ ማጥናት፣ ማንበብ እንዲሆንልን ጉልበት አቅም እንድትሰጠን በኢየሱስ ስም እጸልያለሁኝ። ክብር ላንተ ይሁን። ባርካቸው። ባሉበት ቦታ ሁሉ ለበረከት ለመከናወን ይሁኑ። በናዝሬቱ በኢየሱስ ስም አሜን።
እግዚአብሔር አምላክ ይባርካችሁ። Share አድርጉት፣ ለብዙዎች ይድረስ። ይህንን እውነት እግዚአብሔር አምላክ የተረዳነውን የገባንን እውነት ለሰዎች ማስረዳት እንድንችል፣ እግዚአብሔር የሰጠንን ነገር ማካፈል እንድንችል share አድርጉ። እግዚአብሔር አምላክ ይባርካችሁ። በጣም ነው የምወዳችሁ። እግዚአብሔር ከረዳኝ እቀጥላለሁኝ። ጌታ ኢየሱስ ወንጌልን ስበኩ ካለ በኋላ የተነገራቸው፣ ከትንሣኤው በኋላ የተናገራቸውን ቃላቶች አብረን እናያለን። በጣም ቁልፍ የሆኑ የእግዚአብሔር ሀሳብ ያለባቸው ሀሳቦች አሉ። እሱን እንነጋገራለን። አንድ comment እያየ ነው። የኔም ጥያቄ የት ጠፋሽ ብዬ ነበረ። እንኳን ደህና መጣሽ። አዎ፣ ተናግሬያለሁ መግቢያ ላይ፣ travel አደርግ ስለነበረ፣ ብዙ ቦታ እንቀሳቀስ ስለነበረ አልተመቸኝም። እንደ ልቤ ገብቶ እንደሌላው ሰው አልችልበትም። መንገድ ላይ travel እያደረጉ live መግባት፣ ተረጋግቼ መንፈሴንም ሁሉንም ረጋ አድርጌ ቤቴ ሆኜ ወይም ደግሞ ባለሁበት ቦታ ሆኜ ማስተላለፍ ስለምፈልግ ነው። በዚህ ምክንያት ነው የጠፋሁት። አውቃለሁኝ። በጣም ብዙ ጥያቄ በ inbox ይላክልኛል። ጠፋሽ፣ ጠፋሽ፣ ጠፋሽ የሚሉ ሰዎች። እንዳልጠፋው ግን እንዳለው አንዳንዴ ያው ቃል ዝም ብዬ ጻፍ አድርጌ እንትን እለቅ ነበረ፣ የቆዩትን ቪዲዮዎችን እለቅ ነበረ እና እግዚአብሔር ረድቶኝ ዛሬ መጥቻለሁኝ። እቀጥላለሁኝ። ጌታ ይረዳኛል። በውስጤ ያለውን እውነት ከመናገር ወይም ደግሞ በውስጤ ያለውን ነገር ከመግለጥ አልቆጠብም። ለምን? ያለችን አጭር ዘመን ነች፣ አጭር ጊዜ ነች። ከዚህ በኋላ ምን እንደምንሆን አናውቅም። ቀኑ ቀርቧል፣ ጊዜው ቀርቧል። ስለዚህ ለቀረበው ጊዜ ሰዎች ለክርስቶስ እንዲዘጋጁ፣ ለክርስቶስ እንዲሆኑ ስለምንፈልግ በተቻለን መጠን ሁሉ ክርስቶስን እንሰብካለን። ማንንም attack ለማድረግ አይደለም፣ ማንንም ለመውቀስ አይደለም፣ ሰይጣንን ግን ለማሳፈር። ዲያብሎስ በክፋት በኃይል ስለተነሳ እኛም ደግሞ በኃይል እንነሳለን። እናንተም እንድትነሱ አበረታታችኋለሁ። ያላችሁን አውጡ፣ ስጡ፣ share አድርጉ። ለብዙ ሰዎች ያላችሁን ነገር አካፍሉ። ያገኛችሁትን እውነት ግለጡት። ለምን እንደሆነ ታውቃላችሁ? ሰይጣን ምንም ቋንቋ እንኳን የማይችሉትን ዲዳ አንደበት ያላቸውን ሰዎች ራሱ የእሱን ሀሳብ እንዲያስተላልፉ እየተጠቀመባቸው ነው። እኔና እናንተ ደግሞ ዝም ብለን አስተያየት ሰጪዎች ብቻ ሆነናል። ስለዚህ እንውጣ፣ እንናገር የእግዚአብሔርን እውነት። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እግዚአብሔር አምላክ ዘመናችሁን ይባርክ፣ ለመንግስቱ ለክብሩ ያብቃን። በርቱ፣ በጸሎት እንተሳሰብ። ወዳችኋለሁኝ። Bye።